ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የተለያዩ ትምህርቶችን እያስተማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ focus አድርገን እየሰራ እንገኛለን ማለት ነው። ለምሳሌ ያክል በተለያዩ social media ላይ ገብታችሁ ስታዩ ኢንስታግራም ሊሆን ይችላል፣ ቴሌግራም፣ ኢሞ፣ ዋትሳፕ ላይ፣ ፌስቡክ ላይ ከጓደኞቻችሁ ጋር chat መደራረግ ብትፈልጉና መጻጻፍ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል ደግሞ እኛ እዚህ ጋር አሪፍ አሪፍና ጠቃሚ ቪዲዮዎችን በየቀኑ እየለቀቅን እንገኛለን። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ practice ማድረግ ነው ማለት ነው። ስለዚህ ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች ደግሞ እኛ ትምህርቱን ኦንላይን ያለምንም ኢንተርኔት መቆራረጥ በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ። Hi በሉን፣ ደውሉልን፣ መመማር እንችላለን ማለት ነው። Okay፣ አሁን ቀጥታ ወደ ዛሬው ትምህርት ልግባ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። በዛሬው ትምህርት ደግሞ ይዤላችሁ የመጣው ለወንድ የሚሆኑ የሰላምታ ቃላቶችን አብረን በአማርኛም አማርኛ በእንግሊዝኛም እንለማመዳለን። እስከ መጨረሻው ድረስ ተከታተሉኝ። Okay፣ ልጀምር። ሰላም እንዴት ነክ? ሰላም እንዴት ነክ? አሁን ሰላም እንዴት ነክ የሚለውን ይኸው አማርኛው ሰላም እንዴት ነክ። እዚህ ጋር በአንድ ድንጋይ ሁለት ወፍ እንደሚባል አማርኛውንም አማርኛ በእንግሊዝኛውንም ሁለቱም ነው እያሻሻላችሁ ያላችሁ ማለት ነው። ሰላም እንዴት ነክ። Okay፣ አማርኛ በእንግሊዝኛ ደግሞ እንዴት እንደሚጣፍ እንግዲህ ላሳያችሁ። ይኸው ሰላም የሚለውን SELAM ሰላም፣ እንዴት የሚለውን ደግሞ ENDET እንዴት ነክ፣ ሰላም እንዴት ነክ NEK። ስለዚህ በአንድ ላይ ምን ይላል ማለት ነው? ሰላም እንዴት ነክ ይላል ማለት ነው። ይሄው ሰላም እንዴት ነክ፣ ሰላም እንዴት ነክ እያልን መጻፍ እንችላለን ማለት ነው። በአማርኛም አማርኛ በእንግሊዝኛም። እዚህ ጋር መጀመሪያ ላይ ምን ብያችኋለሁ? ለወንድ የሚሆኑ ሰላምታዎች ብያችኋለሁ። Okay፣ ልቀጥል። ቀጣይ ደግሞ ምን ይላል? ደህና አደርክ ወንድሜ። የሆነን ሰው ሰላምታ መስጠት ብትፈልጉ ደህና አደርክ ወንድሜ ብለን መጠየቅ እንችላለን ማለት ነው። ደህና አደርክ ወንድሜ፣ በአንድ ላይ ደህና አደርክ ወንድሜ ይላል አማርኛው። ደህና አደርክ ወንድሜ። አሁን እዚህ ጋር አማርኛ ማንበብ መጻፍ የሚያስቸግራችሁ ልጆች በቃ improve ወይም ማሻሻል ትችላላችሁ ማለት ነው። ደህና አደርክ ወንድሜ። ደ D ና E፣ ህ H ብቻዋን፣ ና NA፣ በአንድ ላይ ደህና፣ አ A እንጠቀማለሁ። ደ DE፣ ር R እንጠቀማለሁ። ክ K ን በአንድ ላይ ሲነበብ አደርክ፣ ደህና አደርክ። ወ WE፣ ን N ብቻዋን፣ ድ D ብቻዋን፣ ሜ ME ወንድሜ። ስለዚህ በአንድ ላይ ደህና አደርክ ወንድሜ ይላል ማለት ነው። ደህና አደርክ ወንድሜ። ይሄው ደህና የሚለውን እንደዚህ ጣፍኩኝ፣ አደርክ የሚለውን እንደዚህ ጣፍኩኝ፣ ወንድሜ የሚለውን እንደዚህ ጣፍኩኝ ማለት ነው። በአንድ ላይ ምን ይላል ማለት ነው? ስለዚህ ደህና አደርክ ወንድሜ ይላል። ደህና አደርክ ወንድሜ። Okay። ቀጣይ ደግሞ የት ነው አሁን ያለክ? አንድ ሰው የት እንዳለ መጠየቅ ብትፈልጉ ምን ትላላችሁ ማለት ነው? የት ነው አሁን ያለክ ብላችሁ መጠየቅ ትችላላችሁ ማለት ነው። የት ነው አሁን ያለህ? የት ነው አሁን ያለህ ማለት እንችላለን ማለት ነው። የ Y እና E፣ ት T ብቻዋን፣ የት፣ ነ NE W ነው፣ አ A እንጠቀማለሁ። ሁ HU፣ ን N እንጠቀማለሁ። አሁን ስለዚህ ያ YA፣ ለ LE፣ ክ K እንጠቀማለሁ። ያለክ። ስለዚህ በአንድ ላይ ምን ይላል ማለት ነው? የት ነው አሁን ያለክ ይላል ማለት ነው። የት ነው አሁን ያለክ። Okay። ቀጣይ ደግሞ በጣም ናፍቀህኛል ውዴ። የሆነን ሰው ወንድማችሁም ሊሆን ይችላል ወይም ዘመዳችሁ ወይም ፍቅረኛችሁ በጣም ናፍቀህኛል ውዴ የሚል message መጻፍ ብትፈልጉ በጣም ናፍቀህኛል ውዴ፣ በጣም ናፍቀህኛል ውዴ ይላል አማርኛው ማለት ነው።
ስለዚህ በ BE፣ ጣ T ና A፣ ም M ብቻዋን፣ በጣም ና NA፣ ፍ F ብቻዋን፣ ቅ K እንጠቀማለሁ፣ ህ H እንጠቀማለሁ፣ ኛ GNA፣ ል L እንጠቀማለሁ። ስለዚህ ናፍቀህኛል ውዴ WUDE። ስለዚህ በአንድ ላይ ምን ይላል ማለት ነው? በጣም ናፍቀህኛል ውዴ ይላል ማለት ነው። በጣም ናፍቀህኛል ውዴ። Okay። ቀጣይ ደግሞ አሁን ይመችሃል ልደውል። አሁን መደወል ፈልጋችሁ መመቸትና አለመመቸቱን ለመጠየቅ አሁን ይመችሃል ልደውል። ይሄው አሁን ይመችሃል ልደውል፣ አሁን ይመችሃል ልደውል። አ A ን እጠቀማለሁ። ሁ HU ን N ብቻዋን እጠቀማለሁ። አሁን ይ Y እንጠቀማለሁ። መ ME፣ ች CH፣ ሀ HA፣ ል L እንጠቀማለሁ። ይመችሃል ል L እንጠቀማለሁ። ደ DE፣ ው W እንጠቀማለሁ። ል L ን ልደውል። ስለዚህ በአንድ ላይ አሁን ይመችሃል ልደውል ይላል ማለት ነው። አሁን ይመችሃል ልደውል። Okay። ቀጣይ ደግሞ ስራ ጀመርክ፣ ስራ ጀመርክ፣ ስራ እንደጀመረ መጠየቅ ብትፈልጉ ስራ ጀመርክ ብለን በ text መጻፍ እንችላለን ማለት ነው። Okay፣ ስራ ጀመርክ በአንድ ላይ ስራ ጀመርክ። ያ ወንድማችን ስራ መጀመሩና አለመጀመሩን ለመጠየቅ ስራ ጀመርክ ብለን መጻፍ እንችላለን ማለት ነው። ስ S ብቻዋን፣ ራ RA፣ ስራ፣ ጀ JE፣ መ ME፣ ር R ብቻዋን፣ ክ K እንጠቀማለሁ። ጀመርክ። ስለዚህ በአንድ ላይ ስራ ጀመርክ ይላል። ስራ ጀመርክ። Okay። ቀጣይና መጨረሻው ደግሞ ምን ይላል? መቼ ትመጣለህ? መቼ እንደሚመጣ መጠየቅ ብትፈልጉ መቼ ትመጣለህ ማለት እንችላለን ማለት ነው። ይኸው መቼ ትመጣለህ፣ መቼ ትመጣለህ። መ ME፣ ቼ CHE፣ መቼ፣ መቼ፣ ት T እንጠቀማለሁ። መ ME፣ ማ ይቅርታ፣ ጣ TA፣ ለ LE፣ ህ H ብቻዋን በአንድ ላይ መቼ ትመጣለህ ይላል ማለት ነው። መቼ ትመጣለህ። ስለዚህ በዛሬ ትምህርታችን የተማርን ምንድን ነው? ለወንድ ብቻ የሚሆኑ የሰላምታ ቃላቶችን እንዴት በአማርኛና አማርኛ በእንግሊዝኛ እንዴት እንጥፋለን እናነባለን የሚለውን ነው ማለት ነው። እሺ፣ አንዴ ከለስ ከለስ ላድርግላችሁ። ሰላም እንዴት ነህ? አንድ ሰው ሰላምታ ማሳለፍ ብትፈልጉ ሰላም እንዴት ነህ? ይኸው አማርኛው ምን ይላል ማለት ነው? ሰላም እንዴት ነህ? ይኸው አማርኛ በእንግሊዝኛም ሰላም እንዴት ነህ ይላል ማለት ነው። ሰላም እንዴት ነህ? Okay። ቀጣይ ደግሞ ደህና አደርክ ወንድሜ፣ ደህና አደርክ ወንድሜ። ይኸው ደህና አደርክ ወንድሜ አለ። Okay። ቀጣይ ደግሞ የት ነው አሁን ያለህ? የት እንዳለ ያ ሰው መጠየቅ ብትፈልጉ የት ነው አሁን ያለህ? ይኸው በአማርኛ ተጠይቃችሁት እንደዚህ አድርጋችሁ ትጽፋላችሁ። አማርኛ በእንግሊዝኛ ደግሞ የት ነው አሁን ያለህ እንላለን ማለት ነው። በጣም ናፍቀኸኛል ውዴ፣ በጣም ናፍቀኸኛል ውዴ። ይኸው አማርኛ በእንግሊዝኛ ደግሞ በጣም ናፍቀኸኛል ውዴ ብለን እንደዚህ መጻፍ እንችላለን ማለት ነው። አሁን ይመችሃል ልደውል፣ አሁን ይመችሃል ልደውል። ይኸው አሁን ይመችሃል ልደውል እንደዚህ መጻፍ እንችላለን። ስራ ጀመርክ እንዴ? ስራ መጀመርና አለመጀመሩን መጠየቅ ብትፈልጉ ስራ ጀመርክ፣ ይኸው ስራ ጀመርክ የሚለውን እንደዚህ ጥፋት አለው ማለት ነው። መቼ ትመጣለህ? መቼ እንደሚመጣ መጠየቅ ብትፈልጉ አሁንም መቼ ትመጣለህ ብለን እንደዚህ አማርኛ በእንግሊዝኛ መጻፍ እንችላለን ማለት ነው። ስለዚህ በዚህ ዩቲዩብ ቻናል በጣም ጠቃሚና አስፈላጊ የሆኑ ትምህርቶችን እየተመማርን እንገኛለን። ትምህርቱን አሁንም በድጋሜ ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ያለምንም ኢንተርኔት መቆራረጥና በታማኝነት በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ። Hi በሉን፣ ደውሉልን፣ መመማር እንችላለን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። Thank you.